ስማኝማ፣ ላይምሮ ሊከብድ ይችላል፣ ግን ምንም ማድረግ አልችልም። ለሚዲያ መተላለፍ ስላለበትና የአማራ ግፍና በደል ማህበረሰባችን ማወቅ ስላለበት በእያንዳንዱ ሚዲያ እንዲተላለፍ የምፈልገው መረጃ ነው የምነግርህ።
እሺ።
ትናንትና ህፃን የሚባል የ5 ዓመት ህፃን የመከላከያ ሰራዊቶች ከረሜላ እንግዛለን ብለው በመውሰድ ወንዱን ህፃን ማለት ነው ደፍረውታል።
የ5 ዓመት ህፃን?
የ5 ዓመት ህፃን ነው። እሷን ማስገባት ትችላለሁ።
እስኪ አስገባ እስኪ።
እሺ ጠብቀኝ፣ አንድ ጊዜ ላስገባ።
እሺ አለው።
እንዴት አለሽ? እንዴት ነሽ? አምሳሉ ነኝ፣ አምሳሉ ነኝ፣ ሻምበል አምሳሉ ከነባቡ ጋር ያለሁት። እንዴት ነሽ? ህፃንሽ አሁን ያለበት ሁኔታ እንዴት ነው?
የተመሰገነ ነው። ለጥንቃቄ ነው እንጂ ተመስገን ደህና ነው፣ እግዚአብሔር ይመስገን።
እስቲ አንድ ወንድማችን ከአሜሪካ መስመር ላይ ያለና አናግሪው። የነበረውን ሂደት እንዴት እንደሆነ ንገሪው እስኪ። ዶክተር አለ?
አለሁ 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 አለሁ። ደህና ነሽ ወይ? እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ናችሁ?
ደህና ነኝ። ምንድን ነው የተከሰተው? እስኪ ዘርዘር አድርገሽ ንገሪኝ።
አዎ እሺ አባቴ፣ ይኸው 29 ነው ክስተቱ፣ 10 ሰዓት ላይ ነው እና ብስኩትና እንትን 10 ብር ሰጥቶ ነው አታሎ እንትን ያለ፣ ያው ክስተቱን እንትን ያለበት የፈጸመበት ማለት ነው።
ምንድን ነው ያደረገው? እስኪ ንገሪኝ።
10 ሰዓት ላይ ማለት ነው።
እሺ።
እሺ።
በ29 10 ሰዓት ላይ ነው እንትን ነው 10 ብርና ብስኩት ሰጥቶ ነው እንትን በቃ አስገድዶ አፉን አፍኖ ነው በቃ እንትን ያው ድርጊቱን ሊፈጽምበት የቻለ።
ማን ነው ድርጊቱን የፈጸመበት?
መከላከያ ናቸው ነው። እኔም ወደ ሆስፒታል ወስደን መከላከያ ቅድሚያ መከላከያ የሚል ነገር መድኃኒት ሰጥተውታል። ቅጣቱ ብዙም የተመሰገነ ነው። ያው
ስለዚህ አሁን እያልሽ ያለሽው ደፍሮታል ነው እያልሽ ያለሽው 6 ዓመቱ ህፃን።
አዎ አዎ፣ በቃ እሱ ነው።
በጣም ጥሩ። በቃ ጋዜጠኞች ይደውሉልሻል፣ እነሱን ታናግሪያለሽ።
እሺ።
የልጅቷ ስልክ ቁጥር ነው።
እሺ።
ዛሬውኑ በሁሉም ሚዲያ እንዲተላለፍ እንፈልጋለን። እንደ አማራ ፋኖ
እሺ።
በየእስር ቤቱ እየተደፈሩ ያሉ ወንዶች ወጣቶች፣ እየተደፈሩ ያሉ ሴቶች በጣም ብትሰማ በጣም ታዝናለህ። እንደ ደቡብ ጎንደር እየደረሰ ያለ ፍዳና መከራ ይሄ ነው የሚባል አይደለም እና በጣም ህዝባችን እየተሰቃየ ነው ያለ። ግብረ ሰዶም እየተፈጸመበት ነው ያለው። ይሄንን ደግሞ የዓለም ህዝብ ሊያውቀው ይገባል። ህፃኑ